በጉብኝቱ ወቅት የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ መለስ አጭሶ እንደገለጹት፣ ተራራው ባለው ተፈጥሯዊ፣ ባህላዊ፣ ታሪካዊ ይዘት ከፍተኛ የቱሪስት መዳረሻ ስፍራ እንዲሆን ለማድረግ በተራራው ላይ የተጀመረው የቱሪዝም ልማት ስራዎችን አጠናክሮ ማስቀጠል ይገባል ብለዋል። በአምበሪቾ ቱሪዝምና ግሪን ዴቨሎፕመንት ፕሮግራም ጽሕፈት ቤት ተራራውን የቱሪስት መዳረሻ ለማድረግ እየተሰሩ ባሉ ስራዎች መደሰታቸውን የገለጹት አቶ መለስ አጭሶ፣ የዞኑ አስተዳደር የአምበሪቾ ቱሪዝም ልማት ስራዎችን በሚፈለገው ሁሉ ለመደገፍ ዝግጁ መሆኑን ገልጸዋል። የዞኑ ባህልና ቱሪዝም መምሪያ ኃላፊ አቶ ኃይሉ አደሮ በበኩላቸው፣ በአምበሪቾ ተራራ ላይ የሚገኙ ድንቅ የተፈጥሮ ሀብቶችን ጠብቆ በማልማት በዞኑ የቱሪዝም ልማት የህብረተሰቡን ተሳትፎና ተጠቃሚነት ለማሳደግ ሰፊ ስራዎች እየተሰሩ ይገኛሉ ብለዋል። በመሆኑም የተራራውን ባህላዊ፣ ታሪካዊና ተፈጥሯዊ ይዘት ጠብቆ በማልማት ተራራውን ተመራጭ የቱሪስት መዳረሻ ለማድረግ በሚደረገው ርብርብ አመራሩ፣ ባለድርሻ አካላትና መላው ህብረተሰብ ክፍል በጋራ ሊሰራ ይገባል ብለዋል። የአምበሪቾ ቱሪዝምና ግሪን ዲቨሎፕመንት ፕሮግራም ጽሕፈት ቤት ስራ አስኪያጅ አቶ ዘመዴ ራሞ የዞኑ ህዝብ የታሪክና የባህል ማዕከል በሆነው የአምበሪቾ ተራራ የተሰሩና እየተሰሩ ያሉ ስራዎች ዞናዊ የመስራት አቅማችንን ያሳዩ ከመሆናቸውም በላይ በቀጣይ ለሚሰሩ ስራዎችም ተነሳሽነትን የሚፈጥሩ ናቸው ብለዋል። በመሆኑም በቀጣይም የተራራውን የቱሪዝም ልማት ስራዎች አጠናክሮ በማስቀጠል ከዘርፉ ህብረተሰቡን ሁለንተናዊ ተጠቃሚነት ለማሳደግ በሚደረገው ርብርብ መላው የዞኑ ህብረተሰብ የድርሻውን አስተዋጽኦ ሊያበረክት እንደሚገባም አሳስበዋል።